የኤሌክትሪክ መኪና መደበኛ service ስናስደርግ መካተት ያለባቸው 10 ዋና ዋና ነጥቦች። ሰላም፣ ማርኮን መኪና አስመጪዎች ነን። መለሰ ጎሽም እባላለሁ። በ automotive engineering ከባህር ዳር ዩኒቨርሲቲ የተመረቅኩ ሲሆን በማርኮን ኤሌክትሪክ መኪና አስመጪ ውስጥ የ technical advisor or አማካሪ እና delivery officer ነኝ። በዛሬው ፕሮግራማችን የኤሌክትሪክ መኪና መደበኛ service ስናስደርግ የሚያካትታቸው 10 ዋና ዋና ተግባራትን እናያለን። ቪዲዮውን ከወደዱት like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አንደኛ፣ wheel service፣ የእግር service፣ ማለትም ሁሉንም የመኪናውን እግሮች ተፈተው በትክክል ተጸድተው መገጠም ይኖርባቸዋል። ሁለተኛ፣ braking system check ማድረግ ይኖርብናል። ማለትም የማቆሚያ ስርዓቱን check ማድረግና ማረጋገጥ ይኖርብናል። ይኸውም የፍሬን ሸራችን ማለቅና አለማለቁን check አድርገን መቀየር ይኖርብናል። ሁለተኛ ደግሞ እዚህ ውስጥ የፍሬን ዘይቱ ማለቅና አለማለቁን ወይም ደግሞ under minimum እና above maximum መሆኑን check አድርገን medium ላይ፣ መካከል ላይ ማድረግ ይኖርብናል ማለት ነው። ሶስተኛ፣ check cooling system፣ የማቀዝቀዣ ስርዓቱን ማረጋገጥ ይኖርብናል። ይኸውም የኤሌክትሪክ ሞተር እንዲሁም የ traction ባትሪ፣ ሶስተኛ ደግሞ የ inverter or የ converter ማቀዝቀዣ ወይም ደግሞ fluid ኡን level ኡን check አድርገን እንዳስፈላጊነቱ መሙላት ይኖርብናል። አራተኛ፣ check wiper system፣ የዝናብ መጥረጊያ system ኡን check ማድረግ ይኖርብናል። ይኸውም የ wiper jar ኡ በትክክል መሞላት መቻል አለበት። ምክንያቱም በደረቁ wiper jar ኡ ውሃ ከሌለው ሲንቀሳቀስ windshield ኡን ወይም ደግሞ የፊት መስተዋቱን ሊጭርብን ስለሚችል ማለት ነው። እንዲሁም wiper ሞተሩንና wiper arm ኡን check ማድረግ ይኖርብናል። ምክንያቱም ከቆየ በኋላ ወይም ደግሞ ለረጅም ጊዜ አቁመነው ስናንቀሳቅሰው wiper arm ኧ በቀላሉ ልትሰበር ስለምትችል በጥንቃቄ wiper jar ኡን ውሃ ሞልተን መፈተሽ፣ check ማድረግ ይኖርብናል። አምስተኛ፣ check air conditioning system፣ የአየር ማቀዝቀዣና ማሞቂያ ስርዓቱን check ማድረግ። እንዲሁም አንዳንድ ኤሌክትሪክ መኪኖች የ AC system ኣቸው ከ temperature management system ጋር፣ ከመኪናው የ temperature management system ጋር ስለሚገናኙ የመኪናውን ጉልበት ሊቀንሰውና ሊያቆመው ስለሚችል የ AC air filter ኡን፣ የ AC power ምን ያህል አየር suck እያደረገ ነው ወይም ደግሞ እያሞቀልን ነው እያቀዘቅዘልን ነው የሚለውንና የ AC compressor power ኡን check ማድረግና ማስተካከል ይኖርብናል። ስድስተኛ፣ check all lighting system፣ ሁሉንም የመብራት ስርዓቶች በትክክል መስራታቸው ማረጋገጥ ይኖርብናል። ሁሉም የፊት መብራቶች፣ የኋላ መብራቶች እንዲሁም ደግሞ signal turning light ኦች ወይም ደግሞ ፍሬቻ መብራቶች የምንላቸውንና የ fog light፣ በጉም ሰዓት የምንጠቀመውን light በትክክል መስራቱን check ማድረግ ይኖርብናል። ሰባተኛ፣ diagnosis and report፣ የባትሪ health status ምን ላይ እንዳለ check ማድረግ ይኖርብናል። እንዲሁም ደግሞ ሁሉም computer modules በትክክል መስራታቸውን check ማድረግ ይኖርብናል። ተጨማሪ ደግሞ safety system ኦች like sensor ኦች፣ ካሜራ፣ seat belt እንዲሁም ደግሞ airbag በትክክል እየሰሩ መሆናቸውን በዚሁ በኮምፒውተር ወይም ደግሞ በ diagnosis tool check ማድረግ ይኖርብናል። በመጨረሻ እንዳስፈላጊነቱ ከ10 ሺህ እስከ 20 ሺህ ኪሎ ሜትር ወይም ደግሞ እንደየመኪኖቹ brand ና ሞዴል software update ሲያስፈልግ software update ማድረግ ይኖርብናል ማለት ነው። ስምንተኛ፣ check internal and external bodies፣ ውጫዊና ውስጣዊ የአካል ክፍሉን check አድርገን እንዳስፈላጊነቱ repair or maintain አድርገን ንጹህ ማድረግ ይኖርብናል። ዘጠነኛ፣ check and repair or maintain suspension system፣ የመርገብገብ ስርዓት ውስጥ ያሉትን እንደ shock absorber፣ ball joints፣ bushing ኦቹን በጣም ከተጎዱ check አድርገን replace ማድረግ ይኖርብናል። እንዲሁም ደግሞ እንዳስፈላጊነቱ ከመሪ ስርዓቱ ጋር ወይም ደግሞ ከ steering system ኡ ጋር ስለሚገናኝ wheel alignment እና wheel balance ማሰራት ይኖርብናል። 10ኛና የመጨረሻ፣ reset service reminder፣ የመኪናችን setting ላይ ገብተን vehicle service የሚለው ላይ የቀጣዩን service በኪሎ ሜትር or ደግሞ በቀን Reset ማድረግ ይኖርብናል ማለት ነው። ይኸውም 10,000 ኪሎ ሜትር ላይ service ካስደረግን ቀጣይ 10,000 ኪሎ ሜትር፣ 20,000 ኪሎ ሜትር ላይ remind እንዲያደርገን፣ እንዲያስታውሰን መኪናችን እዛ ላይ ገብተን 20,000 ኪሎ ሜትር or ደግሞ 90 ቀን ብለን reset ማድረግ ይኖርብናል ማለት ነው። እንዲሁም በተጨማሪ ደግሞ tire pressure warning light dashboard ላይ ላይጠፋ ስለሚችል ጎማችንን ንፋስ ካስሞላም በኋላ እሱንም አብረን reset ማድረግ ይኖርብናል። የዛሬው ፕሮግራማችን የኤሌክትሪክ መኪና መደበኛ service የሚያካትታቸው 10 ዋና ዋና ነጥቦች ነበሩ። በቀጣይ ቪዲዮ ስለ ኤሌክትሪክ መኪና ወሳኝና ጠቃሚ መረጃዎች ይዘንላችሁ ስለምንመጣ ይህንን የዩቲዩብ channel like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ማርኮኖች ነን። ነገም አብረን እንሰራለን።